በዚህ ቪዲዮ Microsoft Excel ን ተጠቅመን እንዴት ነው የሰራነውን ሰንጠረዥ ወደ ፈለግነው አቅጣጫ ማዟዟር የምንችለው የሚለውን በጋራ ለማየት እንሞክራለን። ከዛ በፊት ግን እንደተለመደው like፣ share፣ comment፣ subscribe በማድረግ የቻናል ቤተሰብ እንድትሆኑ ጋብዛለሁ። የቻናል ቤተሰብ በመሆንም እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ Microsoft Excel ላይ የተለያዩ ሰንጠረዦችን ልንሰራ እንችላለን። እነዛ ሰንጠረዦች እንዴት ነው ሁለት ጊዜ ሳንሰራ ራሱ ሰንጠረዡን ገልብጠን ወይም አዟዙረን ማስቀመጥ የምንችለው የሚለውን አብረን ለማየት እንሞክራለን። ለምሳሌ ሰንጠረዥ የትምህርት ቤቶች ዝርዝር ተቀምጧል፣ የክፍል ደረጃ ተቀምጧል። ነገር ግን እኛ የፈለግነው የክፍል ደረጃ በቁመቱ እንዲሆንና የትምህርት ቤቶች ስም ዝርዝር ደግሞ አግድም እንዲሆን ነው የፈለግነው። ይህን እንዴት ነው ማድረግ የምንችለው የሚለውን በጋራ እንመለከታለን። Select አደርጋለሁ። Select ካረኩ በኋላ ኮፒ እላለሁ። ኮፒ አድርጌ እዛው sheet ላይም ልሰራው እችላለሁ ወይም ሌላ sheet ላይ መውሰድ እችላለሁ። ከዛ right click አደርግና እዚህ ጋር እንግዲህ ብዙ አማራጮች አሉ፣ ብዙ የ paste አማራጮች አሉ። ነገር ግን ከነዚህ paste አማራጮች ውስጥ እኔ የምፈልገው ይሄን ነው። ይሄ አማራጭ ብዙ አይነት የ paste አማራጮች አሉ። ይሄ እንዳለ ሙሉን ነው paste የሚያደርገው። ይሄ value ን ወስዶ ነው paste የሚያደርገው። ይሄ ፎርሙላ ነው paste የሚያደርገው። ይሄ ደግሞ ገልብጦ ነው የሚያስቀምጥልኝ። ስለዚህ ይህን እመርጣለሁ። እንደምታዩት የክፍል ደረጃው ቁልቁል ሆኗል። የትምህርት ቤቶች ስም ደግሞ ወደ ጎን ሆኗል። እንግዲህ የዚህ ጥቅም ምንድን ነው? ሰንጠረዦችን ሁለት ጊዜ እንዳንሰራ አንድ ጊዜ የሰራነውን ሰንጠረዥ በምንፈልገው ሁኔታ አዟዙረን ወይንም ገልብጠን ማስቀመጥ እንዴት ይቻላል የሚለውን በቀላሉ መልስ የሚሰጠን ይሆናል።